እሺ ቀጥይ።
ከወንድሜ ቤት ነው የወሰደው ማለት ነው ብሩን። ልጅቱ የደርበትና አካባቢ ልጅ መሰለኝ።
እንዴት ነው የወሰደው? ምንድን ነው እናንተ ጋር ትቀራረቡ ነበር ወይ?
6 ወር አብሯቸው ኖሯል። ለቤት ያኔ ገጠሩ ወርዶ አጨዳ ነበረ፣ ጤፍ አጨዳ እና እዛ አጭዶ ምናምን ሲበቃው ተቀመጥ ምናምን በቃ መሬት እንሰጥሃለን እኛ ምናምን ብለውት መሬት ሰጥተውታል እንዲያርስ ለራሱ ማለት ነው።
ቤተሰቡ እናንተ ጋር
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ አላህ ከክፉ ነገር ይጠብቃችሁ፣ ክፉንም አላህ የያዝላችሁ። ይህ በምስሉ ላይ የምታዩት ልጅ እንግዲህ ምን እንዳደረገ ምን እንደሆነ ባክሽ አስተላልፊልኝ ተብዬ ነው። ከዋናዎቹም ከአንደበታቸው ከተዘረፉት ቤተሰብም ትንሽ መልእክት አለ፣ አብራችሁ ተከታተሉኝ። ከእንዲህ አይነት ነገር አላህ ይሰውረን ይጠብቀን እላለሁኝ። መስመር ያለች እህቴ ብዙዎቻችሁ ታውቋታላችሁ። መሬም ከእሷ ጋር የነበርኩት በዚህ በተፍትሹ ሰዓት የእኔ ቤተሰቦች ብዙዎቻችሁ መሬምን ታውቋታላችሁ። የእሷ ብር ነው እንግዲህ የተዘረፈባት። በዚህ አቅሟ አንጀቷን አስራ ከፍ ዘቅ ብላ እንቅልፏን አታ የሰራችው ገንዘብ እሱ ደግሞ ቁጭ ብሎ በአንድ ቀን ነው አንስቶባት የሄደው። እስኪ ምንድነው በደንብ ለተመልካች ንገሪ ማለት ነው።
ብሩን የወሰደው ማለት ነው።
ጮህ በይ ጮህ በይ ጮህ፣ ድምፅ የለም።
አይሰማሽም?
አሁን ይሰማል። እሺ ቀጥይ።
ከወንድሜ ቤት ነው የወሰደው ማለት ነው ብሩን። ልጅቱ የደርበትና አካባቢ ልጅ መሰለኝ።
እንዴት ነው የወሰደው? ምንድን ነው እናንተ ጋር ትቀራረቡ ነበር ወይ?
6 ወር አብሯቸው ኖሯል። ለቤት ያኔ ገጠሩ ወርዶ አጨዳ ነበረ፣ ጤፍ አጨዳ እና እዛ አጭዶ ምናምን ሲበቃው ተቀመጥ ምናምን በቃ መሬት እንሰጥሃለን እኛ ምናምን ብለውት መሬት ሰጥተውታል እንዲያርስ ለራሱ ማለት ነው።
ቤተሰቡ እናንተ ጋር ትውውቃላችሁ ወይስ ዝም ብሎ ነው?
አይ ሰበካ የለዝጋቆኝ
ስልክ እየገባባት ነው የምትለው። እንግዲህ እንደምትሰሟት ከኛ ጋር አብሮ የሚኖር 6 ወር አንድ ቤት ተቀምጠዋል ከወንድሜ ጋር። ከዛ በኋላ ገጠር ጤፍ አጨዳ እያጨዱ ነበረ። እዚሁ ሁን ተቀመጥ አትሂድ ብለው መሬት ነው ቦታ ያልሽው፣ ቤት ነው ቦታ ያልሽው።
አንቺ ጋር እንደሚደወለው ሸዋ
ላላ እኔ ጋ አይደለም፣ ቀጥ እኔ ጋ አይደለም።
እናማ ጤፍ አጨዳ ነበረ የመጣው ሰውየው። ያኔ ሰው እንዳለ የሀገሩ ሰው ምናምን እያሳጨደው ምናምን ብር እየተከፈለው ማለት ነው።
የት ሀገር ልጅ ነው እሱ? የት ሀገር ልጅ ነው?
ልጅቱ ቤተሰቦቹ ደርበሽና አካባቢ ናቸው ብለዋል። እንደውም ቤተሰቦቹ ይታወቃሉ። እኔ ራሱ ቤተሰቦቹን ያዟቸው ምናምን ብዬ ነበረ። ሙላዚም አንቺ ሰርቀሽ ሄድሽና አንቺ እኛ ልንያዝ ነው ወይ? እሱ ከቤተሰቦቹ ውጭ ነው። ሲቀጥል ደግሞ ምን ነበር ወታደርነት ከአሁን በፊት ስንት ዓመት ይሁን ሰርቷል ሰርቻለሁ ብሎ ምናምን እንደውም በእናቴ ጀዋል ላይ በጣም ፎቶ ይነሳ ነበረ ሸዋዬ እና ልክ ይህን ብር ቢሰርቅ አካባቢ ጀዋልሽን ስጪ ምናምን ብሎ እንዳለ ሪሞቭ አድርጎባት ይህን ፎቶ የት እንዳገኙት አላህ ነው የሚያውቀው። ሲቀጥል ደግሞ መታወቂያው ምናምን የሰራበትም ማለት ነው ምናምን ጦት እንደሆን አላውቅም፣ ትቶት ሄዷል። እሱ ራሱ አለ ብለውኛል።
ስሙ ማን ነው ግን? በዛ አጋጣሚ ስሙን ከናባቱ ጥቀሹ።
ወላሂ እኔ ስሙን አልጠየኩም።
አላስ ፎቶ ብቻ ምስክር ሊሆን ይችላል።
ሲያዩት እንትን ይላሉ። ልጅቱ ያስታውቃል በደህና። ሲቀጥል ወላሂ እኔ ይህንን ያወጣሁት ለብሩ ሳይሆን ብሩ ምንም ማለት አይደለም። ኢትዮጵያ ላይ ሄዶ ምንም አይሰራም። ግን ቢያንስ በዚያን ሰዓት ያን ብር ቤት ውስጥ አግኝቶ ሰርቆ ባይሄድ ኖሮ ወንድሜን ራሱ አንድ ነገር ያደረገው ነበር ማለት ነው። ምክንያቱም እንደ ወንድም አድርጎ 6 ወር ሙሉ አብሮ እየሰራ ነው።
አብሮ ነው የሚጠጣው የሚበላው፣ እንደ ወንድም አድርጎት የሚያማክረው ይሆዱን የሚያዋየው ምናምን ነገር። እሰቢ 200,000 ብር ማለት ቀላል አይደለም። ያኔ ዝም ብሎ አይገኝም። አንድ ብር ራሱ ይቸግራል። ወይ ካልሰራሽ ወይ ቤት ውስጥ ከሌለ አንድ ብርም ከየት ነው የምታመጪው? እና የሰው ሰው ካገኘ ራሱ ሰውን በገንዘብ ገሎ ነው የሚሄደው ነው የምለው።
አሁን አንቺ የምትይው ወደ መጨረሻው ስትገቢ አፋልጉኝ ነው።
አዮ ከተገኘ ወላሂ ቢገኝልኝ ደስ ይለኛል። ምክንያቱም ታገኛችሁት እኔ ላገኘው ሰውዬ 20,000 ብር እሰጣለሁኝ በኢትዮጵያ ማለት ነው።
እንግዲህ ውድ ተመልካቾች እንደምታዩዋት የምትለው ምናልባት ድምጿ ካልተሰማችሁ እኔ ደግሜ ልንገራችሁ። ይሄ በምስሉ ላይ የምታዩት ልጅ የሚኖረው ከቤተሰቦች ጋር ነው። ከወንድሜ ከእናቴ ጋር አብረው ነው የሚኖሩት። ሸዋሮቢቴ ነው የሚኖሩት አይደለም?
ሀገር በስራ በተገኘ ገጠር ነው።
መጠሪያ ዋና ከተማው ሸዋሮቢቴ ቢሆንም ትንሽ ወጣ ያለ ገጠር ከተማ ነው። ጤፍ አጨዳ ብሎ አብረው ነው የሚሰሩት ከወንድሜ ጋር ለ6 ወር እያለች ነው። ከዛ ከ6 ወር ቆይታ በኋላ እንግዲህ የተፈጠረው እዚህ ሀገር ሰርታ የላከችውን ብር 200,000 ብር አይደል ያልሽው?
እና 200,000 ብር ነበር የላኩት
አዎ። እና 200,000 ብር ከቤት ይዞብን ጠፋ ነው የምትለው። ይህንን ላገኘ ወይም ለጠቆመ በኢትዮጵያ 20,000 ብር ገቢ አደርጋለሁ እያለኝ ነው። ሁላችሁም share አድርጉላት። በነገራችን ላይ እኔ ይህን እንዲህ አይነት መልእክት ደፍሬ ሁሌም ብዙ ነገሮች ሲያጋጥሙኝ አላስተላልፍም። የማስተላልፍበት ምክንያት ልጅቷን ስለማውቃት ስለማምናት በትክክለኛ ያልሆነ መረጃ ምታ ስለማሰጠኝ አብሬያት ለ4 ወር ከአንድ ቤት ከአንድ አልጋ ላይ ተኝተን ያሳለፍን ጓደኛዬ ናት። ያልሆነ መረጃ እንደማሰጥ እርግጠኛ ስለመሆን ነው። ያ ማለት ትክክለኛ ይህን ልጅ ያገኛችሁ አናግሩን። በዚህ ስልክ ቁጥር ደውላችሁ ወረታውን ከፋይነን 20,000 ብር ገቢ እናደርጋለን ጥቆማ አቅርቡልን እንላለን። ሁላችንም ታውቁታላችሁ የዚህን ሀገር ህይወት እንዴት ሆኖ እሷ በተለይ እንዴት ሆና እንደምትሰራ እኔን ጠይቁኝ ማለት ነው። ከምተኛው፣ ከምትቆመው፣ ከምትበላው የምትራበው ይበልጣል። እንደዛ ሆኖ አንድ ሰው ሰርቶ ደግሞ 200,000 በእርግጥ ምንም ላይሰራ ይችላል፣ ግን ያናድዳል። Share በማድረግ ተባበሩን ማለት ነው። እንግዲህ በስተመጨረሻ የምታስተላልፊው መልእክት ካለሽ አስተላልፊ። ድምፅሽ ብዙም እየተሰማ አይደለም። በዚህ ቻናል ላይ ብዙ መልካም በጎ ስራዎችን እየሰራሁበት ይገኛል። እናንተም አበረታቱኝ። እንዲህ አይነት መጥፎ ነገርን በማጥመድ የጠፉ ሰዎችን በማፈላለግ ላይ ነው ያለነው። በቃ የፈለገ ያየ የተከተለ ሰው ይከተለኝ። በዚህ ላይ ነው አቋሜ። ድሮም አገሬም ገብቼ በበጎ አድራጎት ላይ እንደምሳተፍ ነበረ መጀመሪያም፣ አሁንም የጠፉ ሰዎች እየተገኙ ነው። ይህንንም ልጅ ደግሞ እኛ share እያደረግን እርግጠኛ ነኝ ይገኛል። ምንም ጥርጥር የለውም ይገኛል። ያው አንተም ካየህን ደግሞ እርግጠኛ ታየናለህ። አንዱ ሰው ቪዲዮውን አውርዶ ስለሚልክልህ ምንም ጠቅሞ ላይ ጠቅምህ ቢያንስ እንኳ ግማሽ መልስላት፣ 20,000 ብሩን ውሰድና ሌላውን መልስላት። ይቺ ትንሽዬ ልጅ
ኧረ እኛ ብር አንፈልግም፣ እሱ ብቻ ይገኛል።
አላስ እንግዲህ እንደሰማው ብሩን አንፈልግም እሱ ቀርቦ ያናግረን እያሉ ነው። እባክህን ወንድሜ ቀላል ነገር ይቺ 200,000 ምንም ነገር ላታደርግልህ፣ የዘላለም ህሊናህን አታድመው፣ አታቁስለው፣ አታቆሽሸው አለሁ እኔ ወይም በዚህ አጋጣሚ ነው ብለህ በይቅርታ መመለስ ትችላለህ፣ እንቀበልሃለን። ይህን ላለሁኝ መልእክቴ የእሷ መልእክት አብሬ እዚህ ጋ ያመጣኋት ያው የተወሰነ ነገሮችን ከእሷ አንደበት እንዲሰሙ ነው። ይህን ይመስላል። Share በማድረግ ተባበሩን። እንዳልኳችሁ የዚህን የልጅ ቦታ አድራሻ ጥቆማ ላመጣችሁ ሰዎች 20,000 ብር እንከፍላለን እላለሁኝ። ስልክ ቁጥር ይኸው በምታዩት በምስሉ ላይ አስቀምጨላችኋለሁኝ። ደውላችሁ አሳውቁን ማለት ነው። የምትዩ በመጨረሻ ካለሽ አስተላልፊ።
በቃ ይሄ ነው ያለኝ። እኔ ለማውጣት እንትን አላልኩም ነበረ፣ ግን ሳስበው ሰውም ቢሆን ይሄ ሰውዬ በብር ገድሎ ይሄዳል። ሰውም ቢሆን ገባሽ፣ የእሱን ቀን እኮ ቤት ሰብሮ ምናምን ይዞ የሄደው ሰው ስለሌለ ነው እንጂ ወይ ህፃን ልጅ ወይም ደግሞ ነፍስ ያወቀ ልጅ ያን የሚያውቅ ቢኖር አይምሮውም ገሎት ነው የሚሄደው። ሀታ ወንድሜን ራሱ ደፍቶት ነበር የሚሄደው። ምክንያቱም ይሄን ያደርገኛል ብሎ አይልም። እንደ እቤቱ አብሮት ይዞት ነው የተቀመጠው። እንደ እናት ልጅ እንደ ወንድም ሁሉም ነገር እያማከረው እኔ ከዚህ መላኬን ወይንም እኛ መላካችንን እያወቀ ከዚህ በቃ ምን ብዬ ልንገርሽ? እና ሰውን አትመኑ፣ ሰውን ቀብራችሁ መኑ። ምንም ያህል እንኳን ከእናንተ ጋር ቢኖር ያን ሰውዬ አትመኑት። ዛሬ የእናት ልጅ የማይታመኑ እንኳን የውጭ ሰው ነው።
አዎ እውነት ስሜቱ ከባድ ነው። እንግዲህ ከተቸገረ አበድሩ፣ ስጡኝ፣ እርዱኝ ማለት እየቻለ ቤት ሰብሮ ሰርቆ መሄድ እጅግ በጣም አሳፋሪ
እና ቤተሰቦቹ ይታወቃሉ። ግን ቤተሰቦቹን ለእኔ ደግሞ ቤተሰቦቹን የያዟቸው ነበር ያልኩት። እዚህ ጋር ቤተሰቦቹን መያዝ የለብንም አሉ እነሱ ደግሞ ማለት ነው። ምክንያቱም ልጅቱ ትልቅ ነው እንዳየሽው።
ይሄ ልጅ እኮ ከ18 ዓመት በላይ ነው። ያኔ በቤተሰብ ኃላፊነት ስር የሚኖር ቢሆን ቤተሰቡ ሊያዝ ይችላል። ይሄ ማለት ራሱን ችሎ የሚኖር ሰው ነው። በአባትና እናት እሱ በሰራው ስራ ሊያዝ አይችልም።
እኔ ደግሞ ቤተሰቦቹን ቢያንስ ወይ እናት ወይ አባቱን ቢያስፈራሯቸው እዚያ ጋር አላህን ባይወደውም እሱ አይኑ እያየ ቢሆነ ወይም ደግሞ ቢያሳስሯቸው መቼም በእናትና በአባት አይጨከንም። እህት ወንድም ትተሽው
ይሄ እንኳ ይሄንን እኔ አልደግፍሽም። እንግዲህ ይሄ
አሁን የሚመጣ መስሎ የነበረ ቤተሰቦች እምቢ አሉኝ ማለት ነው። እነሱ ወለዱ አሳደጉ። ከዛ ወዲያ ከእነሱ አእምሮ ውጭ ነው። እሱ እንትን ባለበት እነሱ መያዝ የለባቸውም ወይንም መገልመጥ የለባቸውም አሉኝ ማለት ነው።
አዎና በቃ
ለምታውቁኝም ሰላም ሳላላችሁ እንደው አይ እኔ መሬም ነኝ።
መሬም ናት።
ታወቃችሁ
ያውቁሻል በደንብ ብዙ ሰው ያውቅሻል። በእኔ ቤተሰብ
ሸዋዬ ላይ ብዙ ሰርተናል። እኔም ቻናል ላይ ሰርተናል። እኔ ቻናል ላይ ልቀቂው ብላኝ ነበረ ሸዋዬ። ያው የኔ ቻናል ገና ስለሆነ ስለማይታይ ነው በእሷ ላይ እየለቀቅ ነው እላችኋለሁኝ። መልካም ምሽት ነው የሚባለው። ደህና ሁኚልኝ።
እሺ በቃ ያው እንግዲህ የልጁን ፎቶ እንደምታዩት በ screen ኑ ላይ አስቀምጬላችኋለሁ። ስልክ ቁጥር አለ። የጠፋው ብር ደግሞ የእሷ የመሬም ብር ነው። ወረታውን ከፋይነን እያለች ነው። Share በማድረግ አሳውቋት። የዚህን ሀገር ብር ታውቁታላችሁ እንዴት እንደሚያም እንዴት እንደሚገኝ። 200,000 ብር እንግዲህ በዚህ ሀገር ስንት እንደሆነ አላውቅም፣ ግን ከባድ ነው። የወር ደሞዝም ቢሆን መወሰድ የለበትም። እና ይህን ይመስላል። ሰላም ሁኑልኝ። በቅርብ አክባር እንደምንሰማ እርግጠኛ ነኝ። አንተም ካየህን ደግሞ ይቅር በሉ ብለህ ወደ ነበርክበት ብትመለስ የተመረጠ ነው። ዘላለም ህሊናህን አስረህ ባትኖር ደስ ይለኛል። ሰላም ሁኑ።